ኢትዮጵያውያን የዘመናት ቁጭታቸውን፣ ያልተጠቀምንበትን ብሶታቸውን ዛሬ አባይን ለመገደብና ታሪክን ለማኖር ከጫፍ እስከ ጫፍ አውለውታል። ያለፉት 9 ዓመታት የታላቁ ህዳሴ ግድብ ግንባታ ሂደት አባይ ማደሪያ የለው የሚለውን አባባልም የቀየረ ሆኗል። በ2003 ዓ.ም. የግድቡ ግንባታ መሰረት ድንጋይ ሲቀመጥ ከፍተኛ የመንግስት የስራ ኃላፊ የነበሩትና በኋላም በጠቅላይ ሚኒስትርነት ዘመናቸው በግድቡ ግንባታና በድርድር ሂደቶች ላይ ከፍተኛ ሚና የነበራቸው የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአልጀዚራ ጋር ባደረጉት ቆይታ ዛሬ መጀመሪያው ዙር የውሃ ሙሌት መጠናቀቁ የፈጠረባቸውን ደስታ ገልጸው፣ በእሳቸው የስልጣን ዘመን በፈረንጆቹ 2015 ላይ በኢትዮጵያ፣ በሱዳንና ግብጽ መካከል የተፈረመው ስምምነት በሀገራቱ ዘንድ አዲስ ምዕራፍን የከፈተ ስለመሆኑ ተናግረዋል።
የኢትዮጵያ ህዳሴ ግድብ እውን ከሆነ ጊዜ ጀምሮ የሆነው ነገር ቢኖር አዲስ ምዕራፍ በግንኙነታችን ውስጥ ተፈጥሯል። በስምምነቱን በምንፈራረምበት ጊዜ የኢትዮጵያ ህዳሴ ግድብ ዋና ስራው በከፍተኛ ደረጃ እየገሰገሰ ያለበት ጊዜ ነው። ስለዚህ ሁሉም ሰው እንደሚያውቀው ግድቡ እውን ሆኗል። ግድቡ እውን ከሆነ ደግሞ በታሪካችን እንደሚታወቀው በተለይ በኢትዮጵያና በግብፅ መካከል በታሪካዊ የሆኑ ያለመተማመን ጉዳዮች የነበሩ ናቸው። የመርሆ ስምምነት ዋና ዓላማ የት መጓዝ እንዳለብን፣ እንዴት መጓዝ እንዳለብን guide የሚያደርግ መርሆ ነው፣ principles ናቸው።
አቶ ኃይለማርያም የህዳሴ ግድቡን ታሳቢ ያደረጉ አደራዳሪዎች አሉ። በእርሶ እይታ የእነ አሜሪካና ሌሎች ሀገራትን ሚና እንዴት ያዩታል ተብለው ለተነሳላቸው ጥያቄ ይህ ጉዳይ የሶስቱ ሀገራት ጉዳይ ነው፣ መፍትሄ መስጠት ያለባቸው እነዚህ ሀገራት ናቸው ብለው ምላሽን ሰጥተዋል።
መተማመንን በራሳችን ለማምጣት፣ የጋራ ተጠቃሚነትን ለማጎልበት፣ እንደዚሁም ደግሞ ቀጠናዊ ትብብርን ለማጎልበት፣ በመጨረሻም ደግሞ ሁላችንም አሸናፊ የሆንበት ስምምነት እንዲኖር ካስፈለገ እኛው ራሳችን ሶስታችን ሀገሮች በተለያዩ አደረጃጀቶች ተጠቅመን ይሄን ነገር ማድረግ አለብን።
የህዳሴ ግድቡ መገንባት በቀጠናው ፍትሐዊ የውሃ አጠቃቀም እንዲኖር በማስቻል በኩል ያለው ሚና በተመለከተም ኢትዮጵያን ብቻ ሳይሆን የታችኞቹ ተፋሰስ ሀገራትንም መልክዓ ምድራዊ አቀማመጥ ታሳቢ ባደረገ መልኩ ግድቡ ተጠቃሚ የሚያደርግ እንደሆነ አቶ ኃይለማርያም ተናግረዋል።
የ hydrological and topographical advantage እንኳን ብንጠቀም ኢትዮጵያ ተራራማ ናት። ስለዚህ ዋና ድርሻዋ ኃይል ማመንጨት ነው። ኃይል ካመነጨች በኋላ ውሃው በአብዛኛው ወደ ታችኞቹ ተፋሰስ ሀገሮች ይሄዳሉ። በተለይ ሱዳን በጣም ሰፊ የሆነ ከ topography ውም hydrology ውም ለእሷ ደግሞ የሚመቸው እርሻ ለማካሄድ ነው። ኃይል ለማመንጨት አይመችም። በሱዳን ሜዳ ነው። በተመሳሳይ ወደ ግብፅ ደግሞ በሚወረድበት ጊዜ በረሃ ነው። ስለዚህ ኢትዮጵያ ውስጥ የሚገደበው ግድብ እንደ አንድ አገር ብናስብ ኖሮ በጣም ከፍተኛ ጠቀሜታ ይኖረዋል። ከትነት አኳያ፣ ውሃን ከብክነት ከማዳን አኳያ፣ አስተማማኝ የሆነ reservoir እንዲኖር ከማድረግ አኳያ በጣም ይጠቅመናል።
የአባይ ወንዝ 86% ድርሻ ባለቤት የሆነችው ሀገር ኢትዮጵያ ለዘመናት ከወንዙ ተጠቃሚ ሳትሆን ቀርታለች። ይህንን ኢፍትሐዊ የሆነ የሀገራት ውሃ ተጠቃሚነት የህዳሴ ግድቡ ግንባታ ሙሉ በሙሉ እንደሚቀይረው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአልጀዚራ ጋር በነበራቸው ቆይታ አንስተዋል።